ትምህርት ግን አሁን በሚባለው መንገድ ጧፍ አበራልሃለሁ ብላችሁ ከተሳላችሁ ከዛሬ ጀምሮ ለማን ነው የምትሰጡት? ለማን ነው የሚሰጠው? ከፈለገ ያብረው ካህኑ፣ ከፈለገ ይጣለው ካህኑ፣ አይመለከታችሁም። እናንተ ግን ለማን አበራለሁ ብላችኋል? ለማን ብለናል? እግዚአብሔር ይመስገን። አይቀበለውም እንዴ? እምነት የላችሁም እንዴ? በቃ ይሄ ነው እምነታችን እኮ። ያ የጥንቱ እምነት ወዴት ሄደ? የጥንቱ እምነት አሁን እኮ በቃ እኛ ካላበራን አይሆንም፣ እኛ ካልቀደስ የለም፣ እኛ ካልተናገር የለም። እንዴት ያምራል! በዚህ ጋር ይመጣና መምህሬ እንትና ከቀደሱ እኔ መገበሪያውን አመጣለሁ። መሞት አይሻልም? መሞት ይሻላል። ይሄ ስራ እዚህ ያሉት አባቶች ምንድን ነው ስራቸው ብላችሁ፣ ያው የስርዓትን መምህር ስለሆንኩ ነው እግረ መንገዱን እየነገርኳችሁ ያለሁት። እግዚአብሔር መልካሙን ዘመን ያምጣልን። የመታዘዝ ዘመን ሲመጣ ያን ጊዜ እግዚአብሔር ወደኛ ይመጣል። አለመታዘዝ ግን በእኛ ውስጥ ሲኖር በረከት ከኛ አይኖርም። የበላን እንዳልበላን፣ የጠጣን እንዳልጠጣን፣ የለበስን እንዳልለበስ፣ ነገሮች ሁሉ ደስታ ከኛ የተለየው ለምን መሰላችሁ? ሁሉም በራሳችን አናምንም። ካህናትን እናምናለን ብለን የምናምነው እኛ በወሬ በተግባር የለም። ስለዚህ ከዛሬ ጀምሮ እንደሰማችሁኝ ተስፋ አደርጋለሁ። የምታቀጣጥሉ ሰዎች ስለታችሁ የደረሰ እኛን ወክሎ የማብራት ስልጣን ያለው ማን ነው ብያለሁ? ማን ነው? ንገሯቸው ለልጆቻችሁ። ማታ ማታ እያቀጣጠሉ ቁጭ ብለው ዝም ብለው በየግድግዳው ይዘው የሚያቆሙ የሚያቃጥሉ ከየት የመጣ ትምህርት ነው? ማን ነው ያስተማረው? እና ቤተ ክርስቲያን እንዳለመታደል ሆኖ ብዙ ጸጋ፣ ብዙ በረከት፣ ብዙ ኃይል፣ ብዙ ጥበብ አላት፣ ግን አባከንባት እና እግዚአብሔር እንድናስተካከል ኃይሉን ያብዛልን። ስለዚህ ካህኑ ግን ቅድም ብያለሁ፣ ካህኑ ግን ጧፍ ይዛችሁ ይኸውና አብሩ ካለ ማን ፈቅዷል? ማን ፈቅዷል? አለቀ። ካህኑ ከፈቀደ አብሩ ካለ እናበራለን። የማን ትእዛዝ ነው? የካህኑ ትእዛዝ ነው። ካህኑ ተወካይ ነው። ለክርስቶስ ወኪል ሆኖ ነው የሚያገለግለን። ስለዚህ ይህንን ተግባራዊ እንድናደርግ እግዚአብሔር ይርዳል። ሃይማኖት ፋሽን አይደለም። ስለዚህ ደግሞ ይህንን ደግሞ እኔ ካልነገርኳችሁ ማን ይነግራችኋል? ተላላኪ የሆነ ሰው መጥቶ ይህን መልእክት ካላደረሰ ምን ዋጋ አለው? ተላላኪነት ምኑ ላይ ነው? እና ቸሩ አምላክ ከሁላችን ጋር ይሁን። በጣም ደስ ብሎኛል። ምክንያቱም ብዙ የማይታዘዝ ትውልድ በመጣበት ዘመን የሚታዘዝ ሰው ማየት ከዚህ የበለጠ በረከት የለም። ሌላው እናበራልሃለን ስንል አምጥተን ጧፍ ስናስቀምጥ እግዚአብሔር ያደለው በገጠሪቱ ኢትዮጵያ አንድ ቀን ይሰራል። እኛ እውነቱን ይዘን እንቁም እንጂ እግዚአብሔር ስራ ይሰራል። እግዚአብሔር ያልሰራበት ዘመን የለም፣ የማይሰራበት ዘመን የለም። ሁሌም ይሰራል፣ ለዘላለም ይሰራል። ስለዚህ እዚህ ስናመጣ ቤተ ክርስቲያን በዙሪያዋ ባጎራባች ባሉት አብያተ ክርስቲያናት ላይ ስራ ትሰራለች። ከዚህ በኋላ መጪውን ጊዜ አናውቀው። መታዘዝ ትልቅ በረከት አለው። ስለታዘዛችሁ ልጆቻችሁ ይታዘዟችኋል። ስላልታዘዛችሁ ደግሞ ነገ ያልዘራችሁት እንዲበቅል እንዳትጠብቁ። ሰው ያልዘራውን አያጭድም። እኛ ሳንታዘዝ የሚታዘዘን ሰው እንዴት እንፈልጋለን? ብድግ ብለን ዝም ብለን ባጭር ያስቀር በረጅም ያስኪድ ብሎ ቢራገም ማን ይሰማዋል? መታዘዝ የሚባለው ነገር እኛ ያልዘራ ነው። እኛ ስንታዘዝ ለእግዚአብሔር ዘንበል ስንል ስንንበረከክለት የሚታዘዘን ልጅ ይሰጠናል። ያልወለድነውም ልጅ ይታዘዘናል። እኛ ስናድግ እንደዚያ ነው ያደግነው። ተወልደን በቤት ውስጥ ያሉ ቤተሰቦቻችን ብቻ አይደለም፣ እናት አባቶቻችን፣ በዙሪያው ያሉት ቤተሰቦቻችን እናት አባቶቻችን ናቸው። የሁሉ ልጆች ነን እና ያ ዘመን በጣም ይናፍቃል፣ በጣም ይናፍቃል።
እና እግዚአብሔር ከሁላችን ጋር ይሁን፣ ኃይሉን ያብዛልን። እንዘ ሀለው ኩሎሙ በአሐዱ ልብ። ሐዋርያት ምዕራፍ 2 ቁጥር 1 ላይ በአንድ ልብ ነበሩ ይላል። በምን ነበሩ? በምን ነበሩ? እስኪ ተናገሩ። በአንድ ልብ ነበሩ በሉ። የማይናገር ሰው አለ? ድገሙት። በአንድ ልብ ነበሩ። ድገሙት አንድ ጊዜ። እግዚአብሔር በአንድ ልብ እንድንሆን ያድርገን። በአንድ ልብ እንድንቆም ያድርገን። እንዲህ ያለውን መልካም ዘመን እግዚአብሔር ያምጣልን። በአንድ ልብ ስንቆም ነገሮቻችን ሁሉ ይሳካል። ግን በአንድ ልብ የሚለው ቋንቋ ምንድን ነው የሚለውን ነገር ይሄ በሐዋርያት ሥራ 2 መነሻው ላይ የተቀመጠው በአንድ ልብ የነበሩት እነዚያ ሐዋርያት ምን አይነት መንፈስ ነበራቸው? ጌታ መድኃኔዓለም ኢየሱስ ክርስቶስ ከተነሳ 40 ቀን ሆኖት በ40ኛው ቀን ወደ ሰማይ ሊያርግ ወደ ደብረ ዘይት ተራራ ደቀ መዛሙርቱን ይዟቸው ሄደ። በደብረ ዘይት ተራራ ላይ ቆመና ከደቀ መዛሙርቱ ጋር ወደ ታች ቁልቁል ኢየሩሳሌምን ከተማውንና በጭንቅ ጊዜ በጌቴሴማኒ የሐዘን የጸሎት የትካዜ ጊዜ እንዴት እንደነበረ ወደ ኋላ የነበረውን ጊዜ ተመለከተ ይላል። ምን አይነት ጊዜ እንደነበረ፣ ምን አይነት የፈተና ሰዓት እንደነበረ ያንን ወቅት እያስታወሰ ይላል ወደ ታች ኢየሩሳሌም ከተማውን እየተመለከተ ደብረ ዘይት ተራራ ላይ ቆመው ነበር እና የኋለኛውን ጊዜ ሲጸልይ እሱ እየጸለየ ሳለ እነሱ ግን ሲያንቀላፉ፣ እሱ እየደከመ እየበረታ ሳለ እነሱ ግን በከባድ እንቅልፍ ውስጥ እየወደቁ እየተነሱ እና ንቁ ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡ ተግታችሁ ጸልዩ ሲላቸው በማቴዎስ 26 የተቀመጠው ቃል ወደ ፈተና እንዳትገቡ ተግታችሁ ጸልዩ። እንዴት በዚህች ሰዓት፣ እንዴት በዚህ በመከራ ሰዓት፣ እንዴት በዚህ በሞት ሰዓት፣ እንዴት በዚህ በመለያየት ሰዓት፣ እንዴት በዚህ በጭንቅ በሐዘን በለቅሶ ሰዓት ታንቀላፋላችሁ? ይህችን ሰዓት እንዴት መታገስ አቃታችሁ ሲላቸው ዓለም አሁን ይሄ ነው የቀረው። ይህችን ሰዓት መታገስ አቅቶ በዚህ በመከራ በአራቱም ማዕዘን ጭንቅ በሆነበት በሽታ በበዛበት ጦርነት ባለበት አንዱ አንዱን ማመን ባቃተበት በዚህ ሰዓት እንዴት ሰው እንዴት ነው ተረጋግቶ መጸለይ የሚያቅተው? እግዚአብሔር ጋር መነጋገር የሚያቅተው? ያን ዘመን ወደኋላ ተመለከተ። ደብረ ዘይት ተራራ ላይ ሆኖ ወደ ቁልቁል እያየ ጌቴሴማኒ የሚባለውን የጸሎት ስፍራ ተመለከተ። እሱ ተንበርኳል፣ እነሱ ግን ያንቀላፋሉ። ዛሬ ካህናቱ በዚህ በኩል ጸሎት ይጸልያሉ፣ በሌሊት ኪዳኑን ማሕሌቱን ይቆማሉ፣ ስብሐተ እግዚአብሔር ያደርሳሉ፣ ስቡሕ ውዱስ እያሉ እግዚአብሔርን ያገለግላሉ። እኛ ደግሞ እናንቀላፋለን። እንቅልፋችን እኮ አልጋ ላይ የምንተኛው እንቅልፍ አይደለም። እሱማ የተፈጥሮ ነው። እሱማ በጎ ነው። ማንስ መልካም እንቅልፍ አለ ብላችሁ ነው? ዛሬ ሁሉ ቅዠት ነው ያለው። መልካም እንቅልፍ እግዚአብሔር ይስጠን። እፎይ የምንልበት፣ ስንቀመጥ ስንነሳ መተኛት አቅቶን ያማረ አልጋም እንኳ ቢኖረን አልጋው እንቅልፍ አይሆን። ያማረ ፍራሽ ቢኖር ምን ዋጋ አለው? እንቅልፍ አይሆን። ያማረ ብርድ ልብስ ያማረ አንሶላ ቢሆን እንቅልፍ አይሆን። መልካም እረፍት እኮ ከእግዚአብሔር ነው። የእግዚአብሔር ልጆች፣ መልካም እረፍት ከማን ነው? ከእግዚአብሔር ነው። ስለዚህ ይህንን መልካም እረፍት ከእግዚአብሔር ለማግኘት እኛ ልባችንን መስጠት አለብን። በምን? በመከራው ዘመን፣ ይልቅም በጭንቅ ዘመን፣ ይልቅም ሐዘን በበዛበት ዘመን ለጸሎት ለመንፈሳዊነት ራሳችን ያዘጋጀ መሆን ግድ ይለናል። ስለዚህ እዚያ ደብረ ዘይት ተራራ ላይ ሆነና የኋለኛውን ዘመን የነበረውን ያሳለፈውን የመከራ ዘመን፣ ያንን ስደት በአይሁድ፣ በፈሪሳውያን፣ በጻሕፍት ሲገፋ፣ ከዚያ ወደዚያ ሲያንገላቱት የነበረውን ያን የመጨረሻ ወደ ቀራንዮ ሲገፉት፣ ወደ ቀራንዮ ሲያወጡት፣ በመስቀል ላይ ሲሰቅሉት፣ ደሙን ሲያፈሱት፣ ስጋውን ሲቆርሱት፣ ደግሞም በመቃብር ላይ፣ ደግሞም በመቃብር ውስጥ እንዲያድር ሲያደርጉት የነበረውን ነገር ሁሉ እያስታወሰ ነበር ይላል። እያስታወሰ ነበር ይላል። እኛ ብዙ ነገር የምናስታውሳቸው ነገሮች አሉ። ከተራራው በታች፣ ከተራራው በታች አሁን ወደ ቅዱሱ ስፍራ፣ ወደ ቅዱሱ አደባባይ፣ ወደዚህ ከፍታ ስንወጣ ዓለም ላይ ምን እንዳለ ታውቃላችሁ? ትንሽ እንኳን እረፍት ያለው እኮ እዚህ ስንመጣ ነው። እግዚአብሔር ሰላሙን ያብዛልን። አይምሯችን እኮ የሚያርፈው እዚህ ስንመጣ እኮ ነው። እግዚአብሔር እንዴት እንደሚያሳርፈን፣ እግዚአብሔር እንዴት ሰላም እንዳለው የምናውቀው እኮ በዚህ ነው እንጂ ምን ሰላም አለ? ሰላም ሳይሆን እኮ ነው ሰላም የሚሉ። መጽሐፉ እንደዚያ ይላል። ሰላም ሳይሆን ሰላም ይላሉ ይላል። ዝም ብሎ ሰላም የሌለው ሰው ሰላም ይለናል። እሱ ሰላም የለውም፣ ሰላም ብሎ ይሄዳል። ሰላሙ ተነስቷል። ሰላም እንደሌለው ማን ይንገረው? እንዴት ይወቅ? እግዚአብሔር የተረጋጋውን ሰላም ያምጣልን። ስለዚህ ስለዚያ ሰላም ጭምር ነው በዚህ በበዓለ ዕርገት ውስጥ ያሳየው እና ወደኋላ ያለውን ዘመን በአግባቡ እንድናይ እግዚአብሔር ይርዳን። ወደኋላ ክፉ ነገር አልፏል። ወደኋላ መልካም ነገር ነበረ። በተረጋጋ መንፈስ እንድንመርጥ ነው እግዚአብሔር ይህን መንገድ ያስተካከለው። ወደኋላ ያለውን ከተራራው በላይ ከፍ ስንል፣ በመንፈሳዊው ዓለም ስንሆን፣ በጸሎት ስንሆን፣ ዝም ብለን መንገድ ደራሽ፣ ዝም ብለን ተመላላሽ እንዳንሆን ነው። የኋለኛውንም የፊተኛውንም የማዕከሉንም በመንፈስ ሆነን እንድንከታተለው ያሳየናል። ቸሩ አምላክ ከሁላችን ጋር ይሁን። ለዚህ በደብረ ዘይት ተራራ ሆነና ኋለኛውን ዘመን ያለፈውን እንዴት እንደነበረ አመለከታቸው። ኋላ ግን ከጥቂት ደቂቃ በኋላ ተመለሰና ቢታንያ ወደሚባለው ተራራ፣ አዎ፣ አልፏቸው ሄደ። በቢታንያ አካባቢ ላይ ቆሙና እንግዲህ ደህና ሁኑ አላቸው። ደህና ሁኑ አላቸው። ወደ አምላኬ ወደ አምላካችሁ፣ ወደ አባቴ ወደ አባታችሁ ልሄድ ነው አላቸው። ይሄ ነገረ ሥጋዌ ነው፣ የነገረ መለኮት ትምህርት። ይሄ ሞተ ከተባለ ክርስቶስ በስጋ፣ ታመመ ከተባለ በስጋ፣ በመቃብር አደረ ከተባለ በስጋ። የቤተ ክርስቲያኗ ንጥር ትምህርት ይሄ ነው። ሌላው ዝብርቅርቅ ያለ ዝም ብሎ መንገደኛ ሊሆን ይችላል። ታመመ በስጋ፣ ሞተ በስጋ፣ በመቃብር አደረ በስጋ፣ የቤተ ክርስቲያኗ ትምህርት። ስለዚህ ወደ አባቴ ወደ አባታችሁ፣ ወደ አምላኬ ወደ አምላካችሁ እሄዳለሁ አላቸው። ያን ጊዜ ደቀ መዛሙርቱ ምን አሉ? እባክህ ጥለኸን አትሂድ። እስኪ በሉ ምን አላት? ምንድን ነው ያሉት? ኧረ እንደው እባካችሁ ዛሬም እባክህ ጥለኸን አትሂድ፣ መድኃኔ ዓለም ጥለኸን አትሂድ እንበለው። ጥሩ አይደለም? አዎ፣ ጥለኸን አትሂድ፣ አንተ ከኛ ከተለየህ አሉ ደቀ መዛሙርቱ። በጣም የሚያሳዝነው አንተ ከኛ ከተለየህ ዓለም ተስፋ ቢስ ያደርገናል። አንተ ጥለኸን ከሄድክ ዓለም ድንጋይ ነው የሚያነሳብን፣ ይጠላናል። አንተ ጥለኸን ከሄድክ በሽተኞች እንሆናለን። አንተ ጥለኸን ከሄድክ ሁሉ ነገር የለንም። ትዳራችን አንተ ነህ፣ ሐኪማችን አንተ ነህ፣ እርሻችን ግብርናችን አንተ ነህ፣ ንግዳችን፣ ትርፋችን፣ ሁለንተናችን አንተ ነህ። እባክህ ጥለኸን አትሂድ አሉት። እንደዚህ በተረት ተረት ሳይሆን እያለቀሱ ተንበርክከው እያለቀሱ እንባቸውን እያፈሰሱ እባክህ ጥለኸን አትሂድ። ዛሬስ እሱ ያለበት ትዳር ነው ያለው፣ እሱ ያለበት ቤት ነው ያለው የሚበዛው። ኢየሱስ ክርስቶስ ያለበት ንግድ ነው ያለው።
ኢየሱስ ክርስቶስ ያለበት እርሻ፣ ሕክምና፣ ሙያ ነው ያለው። አለ በቤታችን፣ አለ በከተማችን። ኢየሱስ ክርስቶስ ከተማ በሆነው ልባችን ከጠፋ መንደር ላይ አለ ማለት እንችላለን። በልባችን ውስጥ ያላስቀመጥነው በቤታችን ልናገኘው እንችላለን። በልባችን የገፋነውን ጌታ በሰፈራችን ልናገኘው እንችላለን። እንዴት ብሎ ትዳሩ ሰላም ይሆናል? እንዴት ብሎ አካባቢው እንዴት ሰላም ይሆናል? እንዴት ብሎ መንደሩ ሰላም ይሆናል? እንዴት ብሎ አገሩ ሰላም ይሆናል? ኢየሱስ ክርስቶስ የሌለባት አገር እንዴት ሰላም ትሆናለች? ምድራዊነት፣ ዓለማዊነት የሰፋበት ዓለም ላይ እንዴት ክርስቶስ ይገኛል? እባክህ ጥለኸን አትሂድ ብሎ መጸለይ ሆነ ማልቀስ ሆነ። እዚህ ዘመን ጥለኸን አትሂድ ጌታ ሆይ። እንደ እናትም እንደ አባትም የነበራቸው እሱ ነው። ትዳራችን አንተ ነህ አሉት። አረ ትዳራችን እሱ ነው እንበለው። ትዳራችን አንተ ነህ። አዎ ትዳራቸውን ጥለው ከእሱ ጋር ነበሩ። ሐኪማቸው እሱ ነው። ቢታመሙ የሚያክማቸው፣ የሚመግባቸው፣ አበርክቶ የሚመግባቸው፣ ስለ ነገ የማይጨነቁበት በረከታቸው ነበር። እኛ ስለ ነገ ብናከማችም የለም፣ ተወሰደ፣ ተወሰደ፣ በረከቱ ተወሰደ። በተንኮል የተሞላ ልብ ነው ያለው። የሚመለስ ልብ የለም። ከላይ እስከታች በተንኮል የተሞላ መንፈሳዊውም ስጋዊውም ሰው ሰይጣናዊ መንፈስ ይዞ ነው በእግዚአብሔር ቤት ውስጥ የሚኖረው። ስለዚህ በንጽህና ካልሆነ፣ በቅንነት ካልሆነ፣ በታዛዥነት ካልሆነ እግዚአብሔር እንዴት አብሮን ይሆናል? አሁን እንደምታዩት ተመላላሽ ታካሚ ዝም ብሎ መሄድ መምጣት አለ አይደለ? ቅድም ያልኩት እሱን ነው። እንዳለመታደል ሆኖ መሄድ መምጣት መሄድ ምክንያት የሌለው በጣም አንገብጋቢ ጉዳይ። አሁን እኮ የሆነ በጣም የባሰ ነገር ይመጣል። በቃ እንደው አንተው እንዳረክ እንደ ፍጥርጥር አድርገኝ ብሎ እኮ የሚተኛ ሰው ነው። ጊዜ ሲሰጠን፣ እድሜ ሲሰጠን፣ ጤና ሲሰጠን ግን በቃ መሄድ መምጣት ነው። በቃ ግድ የለንም። እንዲህ ነው እንግዲህ በኢትዮጵያ ያለው ሃይማኖት አሁን። እግዚአብሔርን መፍራት እግዚአብሔር ይስጠን እንደገና። እግዚአብሔር እንደገና ይስጠን። እግዚአብሔርን መፍራት ያን የጥንቱን ክርስትና ይመልስልን። ጥለን አትሄድ ልንለው የሚገባ እንደ ሐዋርያት፣ እንደ ሐዋርያት ማልቀስ ካለብን በዚህ ሰዓት ነው እኛ ማልቀስ ያለብን። ጥለን አትሂድ፣ አንተ ከሄድክ ሁሉ ነገር ባዶ ነው የሚሆንብን ያሉት ደቀ መዛሙርቱ። ዝም ብሎ ባዶነት ድንገት ይመጣል እንዴ ይመስላችኋል? ስልጣኑ ባዶ፣ ስጋዊው መንፈሳዊ ስልጣኑ ባዶ፣ ገንዘቡ ኃይል የለው፣ ባዶ፣ ሁሉ ነገር ባዶ። ዓለም ይሄ ነው ጠባዩ። ከዚህ የተነሳ ስፒከሩም ያው ተባባሪ ነው። ምን ታደርጉታላችሁ? እንዲህ ያለውን አይፈልገውም። ስለዚህ እግዚአብሔር መልካም ዘመን እንዲያመጣልን እንመኛለን። ደግሞ ምኞታችን መልካም እንዲሆን ከተፈለገ እኛ መልካም መሆን መቻል አለብን። እኛ መልካም እንድንሆን እግዚአብሔር ሆይ እባክህ ጥሩ ልብ ስጠኝ ማለት ያስፈልጋል። የተሰበረ ልብ፣ አንተን የሚታዘዝ ልብ፣ ለአንተ የተመቸ ልብ፣ አንተ የምታድርበት የአንተ ማደሪያ የሆነ፣ ለአንተ መንገድ የሚሆን፣ አንተ የምትመላለስበት ለአንተ መንገድ የሚሆን ልብ ስጠኝ። ጠላት የሚመላለስበት አይደለም። ዲያብሎስ ያሻውን የሚሰራበት አይደለም። የኔ ልብ ያንተ ልብ እንዲሆን እርዳኝ። ልቤን አንተ ተመላለስበት። እንደ ናዝሬት እንደ ገሊላ ሕይወቴን ተመላለስበት፣ ትዳሬን ተመላለስበት፣ ንግዴን ተመላለስበት፣ እርሻዬን ተመላለስበት፣ ሙያዬን፣ ሕክምናዬን፣ ሁሉን ነገር ተመላለስበት። አንተ የሌለበት ባዶ ነው እንበለው። ያ ከሆነ ነገሮች ይስተካከላል። ያ ከሆነ ወደ ቀደመው ሕይወታችን እንመለሳለን። ያ ከሆነ የዘራነው ይበቅላል። ያ ከሆነ የዘራነው ይበቅላል። ያ ከሆነ የወለድነው ያድጋል።
ያ ከሆነ የምንሰራው ይባረካል፣ የተስተካከለ ሕይወት እናገኛለን። ስለዚህ ጥለህን አትሂድ እንበለው። ምን እንበለው? ጥለህን አትሂድ። መድኃኔዓለም ኢየሱስ ክርስቶስ አንተ ከተለየህን ባዶ ነን። አንተ የሌለበት ሕይወት ባዶ ነው። እንዳውም እነሱ እንዲህ ሲላቸው ሊሄድ ነው ሲላቸው ትዝ ያላቸው ቀደም ብሎ ያስጠነቀቃቸው አንድ መልእክት ነበረ። በማቴዎስ ወንጌል ምዕራፍ 10:16 ላይ ወናሁ አነ እፌንወክሙ ከመ አባግዕ ማእከለ ተኵላት ኩኑ ጠቢባነ ከመ አርዌ ምድር ወኩኑ የዋሃነ ከመ ርግብ። እነሆ እንደ በጎች በተኩላዎች መካከል እልካችኋለሁ። በምኖች መካከል? መልሱልኝ። በምኖች መካከል? በተኩላዎች መካከል እልካችኋለሁ። እንደ እባብ ልባሞች እንደ ርግብ የዋሆች ሁኑ አላቸው። እሱ ነገር በጣም ተመላለሰባቸው። ተኩላ ከባድ ጥርስ ነው ያለው። ነገር ግን አንገቱን ደፍቶ ጥርሱን ደብቆ ጅራቱን ለኩሶ ወደ ታች አጥፎ በግ መስሎ ከበጎቹ መካከል ይቀመጥና ከሆነ ደቂቃ በኋላ ደካማዋን በግ ይመለከትና ያስደነብርና ከበጎቹ መካከል ይለያታል። ከዚህ በኋላ እየተፈራረቁ አንዱ ተኩላ ሲደክም ሌላው ተኩላ እየተተካ፣ በጓ አንዲት ናት፣ ግን እየተፈራረቁ ይይዟትና ያደቋታል፣ ይሰባብሯታል አለ። ዓለም እንዲህ ነው እየተፈራረቀችብን ያለችው፣ ትፈራረቅብናለች። አንዱን ስናልፈው ሌላው ይመጣል። አንዱን ተኩላ ስናልፍ ሌላ ተኩላ ይመጣል። ደግሞ አንዱን ተኩላ ደግሞ እናመልጣለን ብለን ስንሮጥ ደግሞ ሌላ ተኩላ ይተካል። እንዲህ አይነት ተኩላ እየተተካካ ዓለም እያስጨነቀችን ባለው በዚህ ዘመን ከእግዚአብሔር ጋር ከመሆን የበለጠ ምን ነገር አለ? እና ብዙዎቻችን ከመንጋው ተለይተን ከዚህ ኃይል ካለበት ከበረከቱ ወጥተን ተስፋ በመቁረጥ የኔ ነገር አለቀ ደቀቀ የምንል፣ እግዚአብሔር እንደገና አዲስ ማድረግ ይችላል። አይዟችሁ፣ እግዚአብሔር አዲስ ማድረግ ይችላል። እግዚአብሔር የሰው ሐሳብ የለበትም። ጭራሽ በጭራሽ እንዳታስቡ። እንረጋጋ እንጂ ቃሉን እንስማ እንጂ እግዚአብሔር ችግር የለበትም። ችግሩ የኛ ነው። ከዚህ የተነሳ እንደ እባብ ልባሞች ሁኑ አላቸው። በበጎች ሆናችሁ በመካከላችሁ ተኩላዎች አሉ ብሎ በበግና በተኩላ እኛን አማኞቹን ከማያምነው መልካሙን ከክፉ ምን ማለት ነው? ጣፋጩን መራራ በሚሉ ሰዎች መካከል እንድትገኙ አደርጋችኋለሁ። ስለዚህ የሚጣፍጠውን ነገራችሁን መራራ ነው የሚሉ፣ እውነታችሁን ሐሰት የሚሉ፣ ብርሃናዊ አስተሳሰባችሁን የሚያጨልሙ ጨለምተኞች፣ ስለ ሞት፣ ስለ ጥፋት፣ ስለ ሐዘን የከፍታ ነገር የሌላቸው፣ ራእያቸው፣ አስተሳሰባቸው በሙሉ ውድቀት። የለም፣ ከፍ ከፍ እንላለን፣ እንለወጣለን፣ ወደ ተሻለ ነገር እግዚአብሔር ያመጣናል የሚለውን ተስፋ የሚያጠፉ፣ እውነቱን በሐሰት የሚቀይሩ በእናንተ መካከል እንዲህ አይነት ጨካኞች አሉ። የሚያስበረግጓችኋል፣ ያስበረግጓችኋል፣ ያስደነብሯችኋል። የተኩላ ሐሳብ ይዘው መጥተው ያስደነግጧችኋል። ሰባሪው ጥርሳቸውን ያሳዩአችኋል። ያን ጊዜ ግን እንደ እባብ ልባሞች ሁኑ። እባብ ምንድን ነው? ከእባብ የምንማረው ነገር? አዎ፣ ከፍጥረታት ከስነ ፍጥረት እንማራለን። ከእባብ የማይማር አይኖርም። እባብ ጠላቱን ሲጣላ ጥግ ይዞ ነው። ሊወጋው የሚፈልገውን ሰው፣ ሰኮናውን መምታት መውጋት የፈለገውን ሰው ጥግ ሳይዝ አይጣላም። ከእባብ ተማሩ። እናሳ ጥግ ያዙ። ጠላታችሁን ለመዋጋት ጥግ ያዙ። ምን አይነት ጥግ? የጸሎት ጥግ ያዙ። ሃይማኖት ጥጋችሁ ይሁን።
ፍቅር ጥጋችሁ ይሁን፣ መታዘዝ ጥጋችሁ ይሁን፣ ርኅራኄ ጥጋችሁ ይሁን፣ ትዕግስት ጥጋችሁ ይሁን፣ በጎነት ጥጋችሁ ይሁን፣ መንፈሳዊነት ጥጋችሁ ይሁን። ያን ጊዜ ጠላታችሁ ዲያብሎስን ታሸንፉታላችሁ። መታዘዝ ጥጋችሁ ይሁን። ማን ነው? ካሁኑ እኮ የለም፣ የሚታዘዝም የለም። ዝም ብሎ በቃ ሐኪሞች የሚሉት አላችሁ አይደል? ሐኪሞች በመካከል ተመላላሽ ታካሚ የምትሉት ተመላላሽ ታካሚ በሽታው አይድን መድኃኒቱም አያድንም። አሁን ያለው ተስፋ የሆስፒታሉ ወይም የክሊኒኩ የጤና ጣቢያው አሟቂ አድማቂ መሆን ብቻ ነው። በደንብ እየሰማችሁ ነው አይደለም? ተመላላሽ ታካሚ ብለው ስም ሰጡት። ትክክል ናቸው። ተመላላሽ ታካሚ ማለት ምንድን ነው? በሽታው አይድንም፣ መድኃኒቱም አያድንም። ተስማምተው ውል ተግባብተው ተፈራርመው የሆስፒታሉ የጤና ጣቢያው የክሊኒኩ አሟቂ አድማቂ ሆኖ መኖር ነው። የሚያምን ግን እንደዚህ አይደለም። እኛ ተመላላሽ ታካሚ እንዳንሆን የምንድንበት ስፍራ ነው። ይህ ስፍራ ቤተ መቅደሳችን እኮ የምንድንበት ነው። ስንድን ደግሞ ወንጌል በመስማት ነው። እንዳልኳችሁ ብሎ እንደ ውሃ ቀጅ መውረድ መውጣት አይደለም። ወንጌል በመስማት ምድሪቱ እንዴት ትቀደሳለች ካላችሁ ወንጌል በመስማት። ዝም ብሎ እንዲህ እንዲህ የለም፣ ውሸት። ገና ነን፣ ጅምር ነው ያልኳችሁ ለዚህ ነው። ወንጌል ለመስማት ስለ ወንጌል ገና ነን። የክርስቶስን ወንጌል በአግባቡ ከላይ እስከታች ያለው እየሰማ አይደለም። ብንሰማማ እንፈራው ነበር፣ ብንሰማማ እናከብረው ነበር፣ ብንሰማማ እንታዘዘው ነበር። እና ዝም ብለን እንደ ተመላላሽ ታካሚ በልማድ መውጣት መግባት፣ ይኸው እንደምታዩት አሁን ይኸው እንደምታዩት ዝም ብሎ መግባት መውጣት፣ ይሄ ነው። የትም አያደርስም። ይሄ አልተማርኩም። አሁን ፍርድ ቤት ሲገባ እኔ ይህንን ሕግ በእውነት እንዲህ ወንጀል መሆኑን አላውቅም ቢል አንድ ሰው አይ ስላላወቀ ነው ተብሎ ከፍርድ ነፃ ይሆናል? መልሱልኝ። አይ ከፍርድ ስላላወቀ ነው የገደለው የሰውዬ ባለማወቅ ስለሆነ በነፃ ለቀነዋል ይላል ፍርድ ቤቱ። አይ ይህ ሰውዬ እኮ በቃ ሳያውቅ ነው የሰረቀው፣ ስለ ስርቆት ምንም አላውቅም ወንጀል እንደሆነ ቢል በቃ በነፃ ለቀናል ይለዋል ፍርድ ቤቱ። እንደዚህ ብሎ ነገር የለም። እንደዚያው በዘራው በዚያው ልክ ነው ዋጋውን የሚሰጠው። እግዚአብሔርን ከዚያ በላይ ፍርዱን እንዴት መፍራት አቃተ? ዛሬ በዚህ ቀን ያዕቆብ ዘስሩግ የሚባል አንድ ትልቅ መንፈሳዊ አባት አለ። እሱ 72 ዓመት ሙሉ ስለ መንፈሳዊው ዓለም ሲጋደል የነበረ ታላቅ ሰው ነው እና በምድር ላይ ስኖር ሶስት ነገር ያስፈሩኛል አለ። አንሰ እፈርህ ሰለስተ ግብራተ፣ ሶስት ነገሮችን እፈራለሁ አለ። ስንት ነገሮችን? ስንት ነገሮችን? ሶስት ነገሮችን እፈራለሁ አለ ያዕቆብ ዘስሩግ። ስሩግ በሚባለው ሀገር የነበረ ሊቀ ጳጳስ ነው። ሶስት ነገሮች በሕይወት ያስፈሩኛል። የመጀመሪያ አለ ወይእቲ ጸአተ ነፍስም ሥጋ፣ ነፍሴ ከሥጋዬ በተለየች ጊዜ እፈራለሁ። ነፍሴ ከሥጋዬ የምትለይበት ወቅት ያስፈራኛል። ነፍሴ ከሥጋዬ እንዴት እንደምትለይ ያንን ቀን ባሰብኩት ጊዜ እጨነቃለሁ። ይሄ መጀመሪያው የሚያስጨንቀኝ ነገር ነው አለ። እንዴት ብዬ ነው? እንዴት ሆን ይሆን? በምን ሰዓት ነው ነፍሴ ከሥጋ የምትለየው? ከአንድነት ወደ ሁለትነት የሚሄደው በምን ሰዓት ነው? ይህንን ክቡር ሥጋ ጥዬ ነፍሴ ጥላ ወደ ሰማይ ረቂቋ የምትሄደው በምን ሰዓት ነው? በየትኛው ስፍራ ነው? እናውቃለን። በየት ስፍራ ነው? በምን ሰዓት ነው? እናውቃለን ሞታችን። አዎ የተናገረው ይሄን ነው። ያስፈራኛል። ቀጠለና ወተራክቦ ምስለ እግዚአብሔር፣ ከእግዚአብሔር ጋር መገናኘት፣ የእግዚአብሔርን ፊት ማየት፣ በእግዚአብሔር ፊት መቆም ያስፈራኛል። አያችሁት? ያስፈራኛል አለ። ቀጠለና ደግሞ ምን አለ? ወፀአተ ፍትሕ ላዕሌየ፣ የፍርዱን ሰዓት እፈራዋለሁ አለ። ምን ይፈርድብኝ ብዬ ወይም ይፈረድብኝ ብዬ ከኃጥአን ወገን ወይስ ከጻድቃን ወገን እሆን ብዬ በፈራጁ ፊት ምን ይዤ በማለት ተጨንቄ ፍርዱ ለእኔም ሆነ ለኃጥአን ያስፈራኛል። እኔ በደስታው ስፍራ ብቀመጥ ወዳጆቼ ወደ መከራ ቢሄዱ ያስፈራኛል። እኔም ወደ መከራ ብሄድ ሌሎች ደግሞ ወደ ጽድቅ ቢሄዱ እሱም ያስፈራኛል። ያዕቆብ ዘስሩግ የተናገረው ይሄን ነው። ያን የመከራ ዘመን እግዚአብሔር በሰላም በደስታ እንድናልፈው ይፍቀድልን። መልካም ሰርተን ከሚጨነቁት ሳይሆን ሰላም ሀሳብ ይዘው ከሚሄዱት ያድርገን። ስለዚህ ምዕመናንና ምዕመናት እንደ በጎች በተኩላዎች መካከል በአመፀኛው፣ በኃጢአተኛው፣ በማይታዘዘው ዓለም ሲኖሩ ከእባብ ይማሯል። ጥጋቸውን የያዙና ጠላታቸው ዲያብሎስን ይዋጉታል። ዝም ብሎ ቆሞ፣ አደባባይ ቆሞ እኔ እኮ እንደዚህ ጸሎተኛ ነኝ፣ እኔ ምጽዋተኛ ነኝ፣ እኔ ቆራቢ ነኝ ብሎ አደባባይ ላይ ቆሞ ለጠላት ተጋልጦ እኔ አዋቂ ነኝ የለም፣ አይሰራም። ዘንበል ብሎ በጸሎት ጥግ መያዝ መልካም ነው። በትዕግስት ጥግ መያዝ መልካም ነው። ፍቅርን ጥግ ማድረግ፣ መከባበርን ጥግ ማድረግ፣ ይቅር ባይነትን ጥግ ማድረግ እጅግ ለክርስቲያኖች መልካም ነው። ያ ሲሆን በፍቅር፣ በትህትና፣ በመታዘዝ፣ በደግነት፣ በየዋህነት በዚህ ሁሉ መጠጋታችን ዲያብሎስ ጠላታችን እናሸንፈዋለናል። ሌላው ከእባብ ተማሩ አለ። ምን እንማር? እባብ ውሃ በሚጠጣ ጊዜ መርዙ ገንዘቡ ነው፣ አካሉ ነው። ግን አውጥቶ ከውሃው ዳር አስቀምጦ ውሃውን ጠጥቶ መልሶ መርዙን አድርጎ ነው የሚሄደው። ከነ መርዙ ውሃ አይጠጣም። ከነ መርዙ ውሃ ከጠጣ መርዙ በሰውነቱ ተሰራጭቶ እንደሚገለው ያውቃል። እና መርዛችሁ፣ እናም ቂም በቀላችሁ፣ እናም ጥላቻችሁ፣ ዘረኝነታችሁ፣ ገዳይነታችሁ፣ ጣዖት አምልኮታችሁ፣ ነገረ ሰሪነታችሁ፣ ስርማሽነታችሁ፣ ቅጠል በጣሽነታችሁ፣ ከንቱ አስተሳሰባችሁ መርዛችሁ ስለሆነ ከነ መርዛችሁ ውሃውን ለመጠጣት፣ ወንጌሉን ለመስማት፣ ወደ ሥጋው ደሙ ለመምጣት፣ የክርስቶስ ለመሆን ድራማ እንዳትሰሩ። ይህንን ክፉን ነገር ወደዚያ ጥላችሁ ወደ ውሃው ኑ። ውሃው ላይ ስትመጡ ውሃው ያለመልማችኋል። ውሃው ሕይወት ይሆናችኋል። ውሃው እንድታድጉ ያደርጋችኋል። ውሃው ለምለም ብቻ አይደለም፣ ወደ ፍሬ እንድትበቁ ያደርጋችኋል አለ። ስለዚህ አለ ከነ መርዛችሁ እባብ መርዙን ውሃ ጠጥቶ መልሶ ውጦ አካሉ ስለሆነ ይመለሳል። እናንተ ግን ክፋት ገንዘባችሁ አይደለም አለ። እናንተ ግን ጥላቻ ገንዘባችሁ አይደለም። ነውር ገንዘባችሁ አይደለም። ኃጢአት ገንዘባችሁ አይደለም። አዎ፣ መለያየት ገንዘባችሁ አይደለም። መጠላላት፣ መናናቅ ገንዘባችሁ አይደለም። ስለዚህ መልሳችሁ አትዋጡት። እንደተፋችሁት ይቅር፣ እንደጣላችሁት ይቅር። መልካሙን ልባችሁን ጠብቁት፣ የሕይወት መውጫ ነው ይላል። ቸሩ አምላክ ከሁላችን ጋር ይሁን። ከእባብ መማር አያስፈልግም ታዲያ? ከነመርዛችን ክርስቲያን ለመሆን የምንሞክር በጥላቻችን እንደያዝ ልቡ በቂም በቀል እንደተሞላ እኮ ክርስቲያን የሚሆን ብዙ ነው ያለው በእኛ መካከል። ይመጣና ይኸው ጧፍ አምጥቼልሃለሁ፣ ጃንጥላ አምጥቼልሃለሁ፣ ምንጣፍ አምጥቼልሃለሁ። ምን ዋጋ አለው? መጀመሪያ እኛ እንምጣ። እኛ ሳንመጣ ቁሳቁስ ይዘን መጥተን ምን ዋጋ አለው? ይሄ ነዋያተ ቅድሳት ተብሎ የሚነገረው በተቀደሰው አደባባይ በቃ እኔ ለክብር ነው ይዤ የመጣሁት። እግዚአብሔር የአቤልን መስዋዕት እኮ ነው የተቀበለው። ነው አይደለም? ነው አይደለም? የቃየልን መስዋዕት እኮ አልተቀበለም። ክርዳድ ነው ስላለ፣ በክፋት ይዞ ስለቀረበ፣ መስዋዕቱን ይዞ በፊቱ በእግዚአብሔር ፊት ሲቀርብ እኮ እግዚአብሔር ይበላዋል አይበላው? ምን ያደርግለታል? ስለዚህ ለማን ነው እኔ ከእርሻዬ ገብስ ስንዴ ለእግዚአብሔር የማቀርበው ብሎ ተጠራጠረ። ስለዚህ ክርዳድ ይዞ ቀረበ። አቤል ግን ምን አለ? እግዚአብሔር ንጹሕ አባሪ ስለሆነ ንጹሕ መስዋዕት ያስፈልገዋል አለ። ስለዚህ ለእግዚአብሔር ንጹሕ መስዋዕት ስለሚያስፈልገው አለ ንጹሕ ነው ይዤለት የምቀርበው አለ።
ንጹሕ መስዋዕት ይዘን እንድንመጣ እግዚአብሔር ይርዳል። ይህ ማለት ምንድን ነው? እንደው አንድ ጨቅጫቃ ጎረቤት አለ ንቅል አድርግልኝ ብሎ ጥላ ይዞ የሚመጣ ሰው፣ ደግሜ ልንገራችሁ፣ እንዲህ ብላችሁ የተሳላችሁ ሰዎች በከንቱ ደከማችሁ። እግዚአብሔርም እንዲህ አይነት ስራ ፈት አይደለም። ስራ ፈት አድርጋችሁት የእናንተ ባልደረባ አድርጋችሁት ከሆነ ከሐሰተኞች፣ ከሌቦች፣ ከውሸተኞች፣ ከገዳዮች፣ ከአስመሳዮች ጋር እግዚአብሔር አይተባበርም። እግዚአብሔር የሚተባበረው ከቅኖች ጋር ነው። እግዚአብሔር ንጹሕ ልብ ካላቸው ሰዎች ጋር ነው የሚተባበረው። እግዚአብሔር መከራ እየደረሰባቸው ይቅር በላቸው ከሚሉ ሰዎች ጋር ነው የሚተባበረው። ለዚህ ራሳችንን ይዘን እንምጣ። ከነመርዛችን ውሃውን ለመጠጣት እንዳንሞክር፣ ከነመርዛችን ክርስቲያን ለመምሰል እንዳንሞክር። ዛሬ እኮ የክርስትና ሽታ እኮ ጠፋ። ክርስቲያን ክርስቲያን የሚሸት ሰው ጠፋ እኮ። ያ ማለት ክርስቲያን የሚሸት ማለት አለባበሳችን በጣም ደስ ይላል። ምን አለ ውስጣችንስ እንደዚህ ደርበብ ያለ ቢሆን እግዚአብሔር በረዳን። አንደበታችን ምን አለ እንደዚህ ቢሆን። አሁን እንዲህ ባማረ መልኩ ነው የቆምነው በደጁ። ምን አለ ስንናገር ሲያማረ ነገር ብንናገር፣ ምን አለ በአማረ አረማመድ ብንራመድ፣ ሰው ባንንቅ፣ ምን አለ ጥፋትን አመፃን ገንዘብ ባናደርግ። እግዚአብሔር ይርዳል። ለዚህ ከእባብ ተማሩ። በጣም ብዙ ነገር። አሁን ዕፀ ዘዌ የምትባል አንዲት ዛፍ አለች፣ እባብ የሚወዳት ይላል። ያችን ዛፍ ፍሬዋን ይወዳታል፣ ነገር ግን አለ ደግሞ ጥላዋን ይጠላዋል አለ። ምኑን ይጠላዋል አለ? ምኑን ይጠላዋል? ጥላዋን ይጠላዋል አለ። በዚህ ምክንያት ፍሬዋን ይፈልገዋል፣ ጥላዋን ይጠላዋል። ሁለት ሀሳብ ነው። ፍሬዋን ለመብላት ጥላውን ይሸሻል አለ። ዓለም ጥላ ሆናላለች፣ ጥላዋን ጥላብናለች ዓለም። ስለዚህ የጥላቻ ጥላ ላያችን ላይ ወድቋል። የመለያየት ጥላ ላያችን ላይ ወድቋል። አዝሎናል፣ አዝሎናል። ወንድማማችነት የለም። የእኛ ሀገር ሰው ነው ወይ እገሌ መባል መሞት ይሻላል። መሞት ይሻላል። እገሌ እኮ የእኛ ሀገር ሰው ነው። የእኛ ሀገር ያልሆነ አለ። መንደርተኞች። አይ ጊዜ፣ አይ ጊዜ! በዚህ ጊዜ አገልጋይ መሆን በራሱ ትልቅ ፈተና ነው። የኛ ሀገር፣ የኛ ሀገር የሚባል ነገር የለም። እኛ ሀገራችን በሰማይ ነው። ቅዱስ ጳውሎስ ያስተማረን እሱ ነው። ልዩነት የሌለበት የብርሃን ዓለም አገራችን እግዚአብሔር ነው። ይኸው ሀገራችን ቤተ ክርስቲያን ናት አላት። የኦሮሞ መቆም ያላት ቤተ ክርስቲያን፣ የትግሬ መቆም ያላት ቤተ ክርስቲያን፣ የአማራ መቆም ያላት ቤተ ክርስቲያን፣ የጉራጌ መቆም ያላት ቤተ ክርስቲያን፣ የወላይታ የሀዲያ መቆም ያላት ቤተ ክርስቲያን፣ ሁሉንም እንዲያርጋ እናት ዓለም ቤተ ክርስቲያን እንዲህ ነው። እግዚአብሔር ማለት ይሄ ነው። ከተማችን ዓለማችን ይሄ ነው። ፍጻሜያችንም ይሄ ነው። እኛ ግን ወገንተኞች፣ ዘረኞች እና እኛንን ክርስቲያን ምን ሆነው የክርስትና ሽታ ይቅርና የሰው ሽታ እንኳን የለንም። አመፀኞች እና እግዚአብሔር መልካሙን ዘመን ያምጣልን። ስለዚህ ጥላ የሚሆኑብን ነገሮች በቤታችን አሉ። መጀመሪያ ከኛ ነው የሚጀምሩት። ጥላ የሚሆነን የራሳችን አነጋገር ጥላ ነው፣ ሌሎችን ያደክማል። የራሳችን አነጋገር፣ የራሳችን አገባብ አወጣት በጣም አደገኛ ነው። ከዚያስ ለቤቱ ይተርፋል። ከቤት ወጥቶ ለጎረቤት፣ ከጎረቤት ለአካባቢ፣ ከአካባቢ ለሀገር፣ ከሀገር ወደ አፍሪካ፣ ወደ ዓለም እያለ ይቀጥላል። ጥፋት እንዲህ ነው የሚያድገው። ስለዚህ ጥላውን እግዚአብሔር ያርቅልን። ለዚህ የዛፏን ፍሬ ለመብላት ጥላውን ይሸሻል አለ። ስለዚህ የክርስትናውን ፍሬ ለመብላት የዓለምና የዲያብሎስን ጥላ መሸሽ ያስፈልጋል። የመለያየትን ጥላ መሸሽ ያስፈልጋል። የመናናቅን ጥላ መሸሽ ያስፈልጋል። አንዱ አንዱን የመስደብ ጥላ መሸሽ ያስፈልጋል። ያለመታዘዝን ጥላ መሸሽ ያስፈልጋል። አንዱ አንዱን ማዋረድ ይሄ ክፉ ጥላ ነው። እግዚአብሔር ያርቅልን። ማን ያርቅልን? እግዚአብሔር ያርቅልን። እና ይሄ ነው። ሌላም ብዙ መቀጠል እንችላለን፣ ግን ይህን ሁሉ አሰቡና ደቀ መዛሙርቱ ተጨነቁ። ከዚህ በኋላ ግን ምን አላቸው? ጌታ መድኃኔዓለም ኢየሱስ ክርስቶስ ከእስከ ስልጣን ሰጣቸውና ሰላሜ አኀድግ ለክሙ፣ ሰላሜን እተውላችኋለሁ አላቸው። ሰላሜን እተውላችኋለሁ። ምንድን አላቸው? የእኔ ሰላም ብቻ አይደለም፣ ወሰላመ አቡየ እሁበክሙ፣ የአባቴን ሰላም እሰጣችኋለሁ። የእኔን ሰላም አለ፣ የአባቴን ሰላም አለ።
ልዩነት የለም። በአብ በወልድ በመንፈስ ቅዱስ ውስጥ ልዩነት እንደሌለ የሚያሳይ ነው። አንድነት ሶስትነታቸውን የሚገልጽ ነው። ሰላሜን እተውላችኋለሁ፣ የአባቴንም ሰላም እሰጣችኋለሁ። ኢይደንግጽክሙ ልብክሙ፣ ልባችሁ አይደንግጥ፣ አይዟችሁ፣ አትፍሩ። መድኃኔዓለም ያረጋጋል። የደነገጠውን ልባችን የፈራውን ማንነታችን እግዚአብሔር ጉልበት ይሁነው። እግዚአብሔር ጉልበት ይሁነው፣ ብርታት ይሁነው። ምን ያልደነገጠ ነገር አለ? እኛ ስንደነግጥ ኢኮኖሚው ባዶ ደንግጦ፣ ንግዱ ባዶ ደንግጦ፣ ከተማው ባዶ ደንግጦ፣ ሁሉ ነገር በፍርሃት የተዋጠ፣ እግዚአብሔር ጉልበት ይሁነን። እግዚአብሔር ጉልበት ይሁነን። ሰላሜን እተውላችኋለሁ አለ። ሰላሜን እተውላችኋለሁ፣ የአባቴንም ሰላም እሰጣችኋለሁ። ደግሞ ማለት ወላጅ እንደሌላቸው ልጆች በደጅ እንደተጣሉ ጥያችሁ አልሄድም ነው ያላቸው። ነገር ግን አለ ጽንዑ ተስፋሁ ለአብ ንበሩ ሀገረ ኢየሩሳሌም። በዚህ ሉቃስ 24 ላይ ምን አላቸው? 49 አሁን እንግዲህ እሄዳለሁ ስል ዝም ብዬ አይደለም፣ እኔ እሄዳለሁ፣ በስጋ ግን ከእናንተ ጋር አብሬ አይደለሁም፣ በመንፈስ ግን እስከ ዓለም ፍጻሜ ከእናንተ ጋር ነኝ አላቸው ለሐዋርያት። ዛሬም መድኃኔዓለም ኢየሱስ ክርስቶስ በመንፈስ ከኛ ጋር ነው። ባይሆን ኑሮማ መኖር ይቻል ነበር? እስኪ መልሱልኝ። ኑሮ ያስኖራል? ያለው ነገር የሚያነጋግር የሚያስተያይ ነው። የሚደረገው ሰዎች የሚሰሩብን ስራ ሴራ ቀላል ይመስላችኋል? ጠላት በሰዎች በወንድሞቻችን፣ በእህቶቻችን፣ በባልንጀሮቻችን፣ በቤተሰባችን እያደረ እንዴት እንደሚያሳድደን እንዴት ፈተና ውስጥ እንደሚጥለን እንኖር ነበር? አንችልም። ግን ኢየሱስ ክርስቶስ በመንፈስ ከኛ ጋር ነው። ዛሬም እስከ ዘላለም ድረስ ክብር ምስጋና ለስሙ ይሁን። ስለዚህ ምን አላቸው? ያላቸው ነገር ምንድን ነው? አሁን ተስፋውን ጠብቁ። በየቱ ናችሁ? በኢየሩሳሌም ተስፋውን ጠብቁት፣ ጸንታችሁ ጠብቁት። ለምን ይሄን አለ? በትንሣኤ ወቅት እሱ ከመቃብር ሲነሳ ደቀ መዛሙርቱ ወደ ቀድሞ መንደራቸው ሂደው ነበር። ደቀ መዛሙርቱ ወደ ቀድሞ ስራቸው ሂደው ነበር። ያን ጊዜ እየዞረ ለስምንት ጊዜ በስምንት ስፍራዎች ተነስቻለሁ እያለ ደቀ መዛሙርቱን ሰበሰባቸው ይላል። አሁን ግን የለም፣ በስጋ ለመጨረሻ ጊዜ ነው የሚለያቸው። ስለዚህ አለ በኢየሩሳሌም ቆዩ፣ ተስፋውን ጠብቁት። ያ ተስፋ ደግሞ የመጽናናት የሚሆን መንፈስ ቅዱስ ይመጣል። መንፈስ ቅዱስ መጽንዔ ነው፣ መጽናኛ ነው፣ መንጽሔ ነው፣ የሚያጸዳ ነው፣ የሚያጥብ ነው፣ ውሃ ነው። የደረቀውን ልብ የደረቀውን ውሃውን ክረምት ሲመጣ ጀምሯል። ትናንት ክረምት ውሃ በመጣ ጊዜ የደረቀው ይለመልማል፣ ባዶው አረንጓዴ ይለብሳል፣ የወደቀው ከሞት ይነሳል። መንፈስ ቅዱስ በመጣ ጊዜ የደከመው ማንነት፣ የደከመው ክርስትና፣ የጠወለገው ክርስትና፣ አለመታዘዝ፣ ይህን የመሳሰለ ነገር እንደገና ነጮቹ እንደሚሉት revival ያደርግና ተነስቶ እንደገና በአዲስ ትንሣኤ በአዲስ መንፈስ አዲስ አካል ሆኖ ለመስራት፣ ለመጸለይ፣ ለመስጠት፣ ለማገልገል፣ ለመታዘዝ፣ ይቅር ለማለት ልቡን አዲስ መንፈስ፣ አዲስ ኃይል፣ አዲስ ነገር ይዞ ይነሳል። ስለዚህ በ10ኛው ቀን ይመጣል፣ ጠብቁት፣ ተስፋውን ጠብቁት። ያ መንፈስ በመጣ ጊዜ ፈሪዎች ከመሆን ትድናላችሁ። 10ኛው ቀን ጌታ መንፈስ ቅዱስ በጽርሐ ጽዮን እንደሚመጣ ደቀ መዛሙርቱ ከዚያ እንዳትወጡ ስላላቸው በአንድ ልብ ጠበቁት ይላል። በምን ጠበቁት ይላል? እስኪ መልሱልኝ። በስንት ልብ ይላል? በሁለት ልብ አይደለ? በአንድ ልብ ሆነው እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ሆነው በአንድ ልብ ምን ማለት ነው? እሱ ጌታ ኢየሱስ ክርስቶስ የነገራቸውን ነገር ብቻ በመጠበቅ መንፈስ ቅዱስ ተስፋውን ጠበቁት። እሳት የሆነውን የሚያበስለውን ገና አልበሰሉም። ባለመብሰላቸው ምክንያት ፍርሃት በላያቸው ላይ አድሮ ነበር። ባለመብሰላቸው ምክንያት ሽሽት ነበር በውስጣቸው። ባለመብሰላቸው ምክንያት አንድነታቸው ተናውጦ ነበር ይላል። አሁን ግን እሳት የሆነው መንፈስ ቅዱስ በእውቀት ሊያበስላቸው፣ በጥበብ በሞገስ ሊያሳድጋቸው በጽርሐ ጽዮን አዳራሽ ይመጣል። በ10ኛው ቀን ከተነሳ በ50ኛው ቀን ይመጣል። ስለዚህ ተስፋውን ጠብቁት ጸንታችሁ ከኢየሩሳሌም እንዳትወጡ አላቸው። ብዙ መከራ ቢደርስብንም በመቅደሱ በኢየሩሳሌም በክርስትናችን ጸንተን ለመቆየት እንድንችል እግዚአብሔር ይርዳን። ጸንተን በምንጠብቅ ጊዜ ያን ጊዜ መከራውን ታግሰን ስንጠብቅ ያን ጊዜ ተስፋው ይፈጸማል። ያን ጊዜ ያጣነው እናገኛለን። ያን ጊዜ ባዶነታችን ይሞላል። ያን ጊዜ መታመማችን ይፈወሳል፣ ይድናል። ያን ጊዜ ውድቀታችን ይነሳል። ያን ጊዜ ጨለማችን ይበራል። ያን ጊዜ አለማወቃችን በእውቀት ይቀየራል። ያን ጊዜ መንፈሳዊነታችን ወደ ከፍታ ይመጣል። ልክ ጌታ ከመቃብር ተነስቶ በዕርገት ወደ ላይ በሄደ ጊዜ የሚሞተውን ጥሎ ረቂቁን ለብሶ ወደ ሰማይ የወጣ የማርያም ሥጋ፣ የማርያም ሥጋ። የሰው ልጅ ይህን ጸጋ ነው ያገኘው። የሚሞተውን በማይሞተው ቀይሯል። ጊዜያዊውን በዘላለማዊው ተክቷል። በዚህ ምክንያት ሰማያዊ ዜጎች ሆነናል። ሀገራችን በሰማይ ነው። አፍራሽ ግብረ ኃይል የለበትም። ሁሉን ጨርሰን እዚሁ ነው የምንሄደው። የሚፈርሰው ይሄ አካላችን ነው። እሱም ደግሞ በዘመኑ ነው የሚፈርሰው። ነገሮች ይስተካከላሉ። ሕይወታችን መታደስ አለበት። አሁን በአዲስ አእምሮ ትለወጣላችኋል። አሁን ከተማ ልክ እንደሚታደሰው እንደሚደረገው ወይም ደግሞ ቤት እንደሚታደሰው እንደሚለወጠው የኔና የእናንተ ልብ አዳሹ መንፈስ ቅዱስ በመጣ ጊዜ አሮጌነታችን ከላይ ላይ ይገፈፋል አለ። አሮጌው የጥላቻ መንፈስ፣ አሮጌው የመለያየት መንፈስ፣ አሮጌው የእኔነት መንፈስ፣ አሮጌው የትዕቢት መንፈስ፣ እኔ አውቃለሁ የሚል ግን ከእውቀት ነፃ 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 አዋቂነት እግዚአብሔርን መፍራት። አባቶቻችን ስንቶቹ ናቸው እንደኛ ብዙ ትምህርት ተምረው ያለፉት? እውነት ለመናገር እኮ ብዙዎቹ ገበሬዎች ናቸው ቤተሰቦቻችን፣ ግን ከኛ የተሻለ አይምሮ ነበራቸው። እግዚአብሔርን ይፈሩ ስለነበር፣ እግዚአብሔርን መፍራት ከሁሉ ስለሚቀድም፣ ስለዚህ ተስፋውን በኢየሩሳሌም ስለጠበቁ ለእያንዳንዱ አባት፣ ለእያንዳንዱ እናት፣ ለእያንዳንዱ ወንድም እህት ጸጋ መንፈስ ቅዱስ በእሳት ልሳኖች አንጻር እየተቆረጠ ለሁሉ ተሰጠ ይላል። ያን ጊዜ ለሐዋርያት 71 ቋንቋ ተሰጣቸው። ሲደመር አንድ ሁለት፣ 72 ቋንቋ አገኙ። ከዓለም ጋር እንዲግባቡ። ቋንቋ የተሰጠው ለምንድን ነው? መልሱልኝ። ለመግባባት በሉ። አይ በቃ ትታችሁታል። ቋንቋ ለምንድን ነው የተሰጠው? ይኸውላችሁ ይሄ ቋንቋ መቼ የመጣ መሰላችሁ? በዚያ በኦሪት ዘፍጥረት 11 ላይ ፈርሶ ነበር። ይሄ ቋንቋ ሰዎች እንዳይግባቡ ሆኖ ነበር። ለምንድን ነው አልግባባም ያሉት? እግዚአብሔር እንዳይግባቡ ብሎ ነበር። መንገዳቸውን ስተው አገኛቸው። የሰናዖር ፒራሚድ፣ የሰናዖር ምሰሶ ያ አዎ በተሰራ ጊዜ እማይሆን ስራ በእግዚአብሔር ላይ ሲሰሩ አገኛቸውና እግዚአብሔር አሁን ንዑ ንርድ ወነክዐው ነገሮሙ ለከለዳውያን፣ እግዚአብሔር ነገራቸውን ተመለከተ። ኑ እንውረድ፣ ይህን የከለዳውያንን ግንብ እናፍርሰው፣ ቋንቋቸውን እንቀላቅለው፣ እንደባልቀዋል። አንዱን ነገር አንዱ እንዳይሰማው እናድርጋል። የአንዱን ነገር አንዱ እንዳይሰማው፣ ጭቃ ሲለው ውሃ፣ ውሃ ሲለው ጭቃ፣ ጭቃ ሲለው ድንጋይ፣ ድንጋይ ሲለው ውሃ፣ እንዴት ይግባቡ? ባለመግባባት ደግሞ ምንም የሚሰራ ነገር የለም። ባለመግባባት አንዳች ነገር አይሰራም። እግዚአብሔር ከዘመናት በኋላ በብሉይ ኪዳን ይህን የሆነውን ጥፋት በአዲስ ኪዳን ለሐዋርያት የቋንቋ እድሳት አደረገና 71 ቋንቋ ሰጥተው፣ አዎ መንፈስ ቅዱስ በዓለም ዙሪያ ከዓለም ጋር እየተግባቡ በየቋንቋው እንዲያስተምሩ፣ ነገረ ክርስቶስን እንዲሰብኩ፣ የክርስቶስን አዳኝነት፣ የክርስቶስን ፈችነት፣ ነፃ አውጭነት፣ አዎ ስብራትን ጠጋኝነት፣ ከሞት የሚያነሳ ሕያው መድኃኒት ኢየሱስ ክርስቶስ ሕያው መድኃኒት ስሙ ጣፋጭ የሆነ፣ አዎ የሚጣፍጥ ስም ኢየሱስ የሚለው ስም፣ ኢየሱስ የሚለው ስም መድኃኒት የሆነ ስም። ብዙ ዝነኛ ስሞች ዓለም ላይ አሉ፣ ግን ስማቸው መድኃኒት አይሆኑም።
ሙት እንኳን ሊያስነሳ ስማቸው ሲጠራ ምንም ነው። የኢየሱስ ክርስቶስ ስም ሲነሳ ግን ሙታን ይነሳሉ፣ ደውያት ይፈወሳሉ፣ ስብራታችን ይጠገናል፣ ክፉ ሰንሰለታችን ይፈታል። ክብር ምስጋና ለስሙ ይሁን። ክብር ምስጋና ለስሙ ይሁን። በእውነት ይገባል፣ ይገባል። እግዚአብሔር ይመስገን። ስለዚህ ጸንታችሁ ጠብቁ። ጸንታችሁ በምትጠብቁበት ጊዜ ከዓለም ጋር ትግባባላችሁ ብሎ ቋንቋ ሰጠ። ያ የተሰጠው ቋንቋ ዛሬ መለያየት ሆኖ ቁጭ እንደገና ወደ ባቢሎን። ኧረ የለም ይሄ ባቢሎን ጥሩ አይደለም ብሎ ጌታ እግዚአብሔር አዎ እንድትግባቡ ብሎ የተለያየ ቋንቋ ያመጣል። እኛ ደግሞ ተለያይተንበት ቁጭ። በጣም ይገርማል። አንዱ ቋንቋ ከሌላው ቋንቋ ብቻ አይደለም። አማርኛ እየተናገርን እኮ ማንግባባ ብዙ ነን። ትግርኛ እየተነጋገርን እኮ ማንግባባ ብዙ ነን። ኦሮምኛም እየተነጋገርን አንግባባም። ጉራግኛም፣ ከምባትኛም፣ ወላይትኛም እየተናገርን አንግባባም። ለምን መሰላችሁ? ጎጠኞች ስለሆነ እንትና የሰፈሬ ነው እያልን ወንዘኞች። ታዲያ ይህ ትውልድ ይድናል? እንደው እግዚአብሔር ስለሆነ ነው እንጂ እድሉን ለእኛ ሰጥቶ ቢሆን እኮ ጉድ ነበር የምንሆነው። ግን ታግሶናል። ጎጠኝነት እግዚአብሔር ያርቅልን። ቋንቋ መግባቢያ ነው። አታምልኩት። ከፈለገ ገደል ይግባ። አታምልኩት። ቋንቋ ምንድን ነው? መልሱልኝ። አሁን ነጮቹ የሴኔት ስርዓት ምንድን ነው? የፓርላሜንት ስርዓታቸው ላይ አንድ ሰው ለምሳሌ ንግግር ሲያደርግ translate ይደረጋል። ራሱ ቴክኖሎጂው ይተረጉምላቸዋል። በየቋንቋቸው ነው የሚሰሙት። ይሄ እኮ ከሐዋርያት የተኮረጀ ነው። እግዚአብሔር የተመሰገነ ይሁን። እነሱ ደረሱበት፣ ተጠቀሙበት። እኛ ግን ተለያየንበት። እግዚአብሔር ያስተካክለን። በአንድ ልብ እንደ ሐዋርያት ለመቆም ያብቃን። በአንድ ልብ ስንቆም ዓለምን እንለውጣለን። እንደ ሐዋርያት በአንድ ልብ ነበሯ። በአንድ ልብ ስንቆም የሞተ እናስነሳለን። ጸሎታችን የሞተ ድውይ ይፈውሳል። በአንድ ልብ ስንቆም ጸሎታችን ከኛ አልፎ ለሌሎች ሀገሮች ይተርፋል። እንደ ጥንቱ እንደ ደጋጎቹ ኢትዮጵያውያን። አሁን እኮ ስም ብቻ ነው ያለ፣ ስም ብቻ፣ ወደዳችሁም ጠላችሁም ስም ብቻ። ከዚህ የተነሳ የቀደመውን ያንን መልካሙን ዘመን እግዚአብሔር እንደገና እንዲመልስልን ቅዱስ ፈቃዱ ይሁን። በአንድ ልብ ሆነን እንድናገለግለው ጌታ እግዚአብሔር ይፍቀድልን፣ ይፍቀድልን። እስቲ ከመቀመጫችሁ ብድግ በሉ ሁላችሁ። ራቅ ያላችሁ እዚህ አካባቢ እስቲ ወደዚህ ቀረብ በሉ። አንዳንድ ጊዜ speaker ኡ አስፋልት ላይ እየሄደ እያስቸገረ ነው። እስቲ ዝም ብላችሁ ቀረብ በሉ ወደዚህ፣ ሚስጥር አለ። እግዚአብሔር ይመስገን። መጽናናቱን ለሐዋርያት መጽናናቱን ለቀደሙት ክርስቲያኖች የሰጠ ጌታ እግዚአብሔር ለሁላችን ያደርግልን፣ ፍጻሜያችን ያሳምርልን። በጣም ደስ ብሎኛል። እግዚአብሔርን በዝምታ ስለሰማችሁት እግዚአብሔር ያክብራችሁ፣ በልባችን ያሳድርልን። እኛ እንዲህም በዝተን አምረን ጥሩ ልብ ቢኖረን ለዓለም እንበቃ ነበር እና እግዚአብሔር ጥሩ ልብ ይስጠን፣ የሚታዘዝ ልብ ይስጠን። አንድ ዝማሬ ዘምርና እኔ መጥቼ አላቅም ቆይቻለሁ። የአዲሱ ቤተ ክርስቲያን ሰራ እንደምታውቁት ብፁዕ ቅዱስ አቡነ ጳውሎስ በረከታቸው ይድረሰን። ብፁዕ አቡነ ገሪማ ይሄ ቦታ እኔ እነሱ እያሉ ሁለት ጊዜ ገና በመቃኞ በነበረበት ዘመን መጥቻለሁ። ከዚያ በኋላ መጥቻለሁ፣ አውቀዋለሁ። በእውነት ትልልቅ አባቶች የሚወዱት የተለየ ቦታ የሚሰጡት ስፍራ ነውና ትልልቅ አባቶቻችን ስላከበሩት ትልቅ በረከት በውስጣችን አለ። በረከቱን ያብዛልን እግዚአብሔር፣ በረከቱን ያብዛልን። አንድ አጠር ያለ ዝማሬ ዘምርና ከዚያ ደህና ዋሉ እላችኋለሁ። እና እግዚአብሔር ይህንን ዘመን መሻገር እንፈልጋለን አንፈልግም? እስኪ መልሱልኝ። እርግጠኞች ናችሁ? አይዟችሁ፣ እግዚአብሔር ያሻግረናል። እግዚአብሔር ያሻግረናል። ግን የሚል ነገር ሲቀጥል እኛ ግን ታዛዦችን ነው። እኛ ግን ጥሩ ልብ ይኖራል።
እኛ ግን ልባችን ለጸሎት እናዘጋጅ። እኛ ግን መንፈሳዊ ሰዎች እንሁን። ያን ጊዜ እግዚአብሔር ስራውን በእኛ ላይ ይሰራል። እግዚአብሔር እረኛዬ ነው ይጠብቀኛል። እግዚአብሔር እረኛዬ ነው ይጠብቀኛል። በዕረፍት ውኃ በለምለም መስክ፣ በዕረፍት ውኃ በለምለም መስክ ሁሌም ይመራኛል። በዕረፍት ውኃ በለምለም መስክ፣ በዕረፍት ውኃ በለምለም መስክ ሁሌም ይመራኛል። እግዚአብሔር እረኛዬ ነው ይጠብቀኛል። እግዚአብሔር እረኛዬ ነው ይጠብቀኛል። በዕረፍት ውኃ በለምለም መስክ፣ በዕረፍት ውኃ በለምለም መስክ ሁሌም ይመራኛል። በዕረፍት ውኃ በለምለም መስክ፣ በዕረፍት ውኃ በለምለም መስክ ሁሌም ይመራኛል። ዘምሩ። እግዚአብሔር እረኛዬ ነው ይጠብቀኛል። እግዚአብሔር እረኛዬ ነው ይጠብቀኛል። በዕረፍት ውኃ በለምለም መስክ፣ በዕረፍት ውኃ በለምለም መስክ ሁሌም ይመራኛል። በዕረፍት ውኃ በለምለም መስክ፣ በዕረፍት ውኃ በለምለም መስክ ሁሌም ይመራኛል። ክብር ምስጋና ለእግዚአብሔር ይሁን። እኔ ምን ያህል ደስ እንዳለኝ ልነግራችሁ አልችልም። ደግሞ እግዚአብሔር ምን ያህል ደስ ይለው ይሆን? በዚህ በጥሞና በተረጋጋ መንፈስ ነው የሰማችሁትና የሰማ ነው። እኔም እኔ ጋር አልፎ እናንተ ጋር ካልዘነበ ምንም ትርጉም የለውም እና የፍቅር አምላክ ፍቅርን ያብዛልን፣ የይቅርታ ሰዎች ያድርገን። እግዚአብሔር እረኛችን ነው። ምናችን ነው? እረኛችን ነው። የዳዊት ይላል በመዝሙር 22:23 እንዲህ ይላል፣ እግዚአብሔር እረኛዬ ነው፣ በለመለመ መስክ ይመራኛል፣ በዕረፍት ውኃ ዘንድ ያሰማራኛል። በሞት ጥላ መካከል እንኳ ብሄድ አንተ መልካም ነህ፣ ክፉን ሞትን ከኔ ታርቃለህ፣ ይጠብቀኛል እግዚአብሔር አለ። እረኛ በጎችን መጠበቅ አይደል ስራው? አሁን ብዙ እረኛ አለ። በጎችን የሚነዳ ሁሉ የበግ ባለቤት አይደለም። የገዛ ሊሆን ይችላል፣ አራጅ ሊሆን ይችላል፣ ሌባም ሊሆን ይችላል። ነገር ግን እውነተኛው እረኛ ኢየሱስ ክርስቶስ ግን የበጎቹ እረኛ፣ አሁን የደከመችውን በግ እረኛ እኮ ወንዝ ሲሻገር ግልገሏ መሻገር ስለማትችል በትከሻው ይሸከማታል። ገደሉን መሻገር አትችልም፣ ዳገቱን መውጣት አትችልም። ስለዚህ ምን ያደርጋል? በትከሻው ይሸከማታል። ጌታ እኮ በትከሻው ተሸክሞናል። አልተሸከመንም ብላችሁ ነው? እኛ በብዙ ጉዳይ ላይ አቅም አጥተን ዝለን እየተልፈሰፈስ መራመድ አቅቶን መቆም አቅቶን መስራት አቅቶን ተስፋ ቆርጠን በትከሻው ከፍ አድርጎ የተሸከመን ጌታ ኢየሱስ ክርስቶስ መድኃኔ ዓለም የዓለም መድኃኒት፣ ክብር ምስጋና ለስሙ ይሁን። እኔ አሁን ከወንጌል በኋላ እንዲህ ያለ ሀሳብ ቃል ገብቻለሁ፣ አላደርግም። ግን አዲስ ቤተ ክርስቲያን አይደለ መሰራት ያለበት እየተሰራ አይደለ፣ የራሳችን ነው፣ የማን ነው? እና ወደ ኪሳችሁ አስገቡ እጃችሁን እንዲህ አድርጉ አውጡ የለም እግዚአብሔርን ደስ እንዲለው። ዛሬ መድኃኔዓለም ደስ ብሏችኋል አላላችሁም ማለት ነው አይደለ? አዎ፣ ገንዘባችሁን እግዚአብሔር ይባርክላችሁ። ስለዚህ ሁላችሁም ይኸው ምንጣፍ አለ እዚህ ፊት ለፊት። በእውነት ቤተ ክርስቲያናችን በሕይወት ሳለን የምንደሰትበት፣ የምናመሰግንበት፣ ስንሞት የምናርፍበት፣ በምስጋና የምንሸኝበት መቅደሳችን ደስ ብሏችሁ ስጡ። ግድ የለም እግዚአብሔር አትንፈጉት፣ አትንፈጉት። አሁን ይሄ ወደ ክረምት አሁን ክረምቱ የገባበት ነው። ክረምቱ የገባበት የመከራውን ዘመን የምናስብበት ወቅት ነው። በነገራችን ላይ ስለ ክረምት ቤተክርስቲያን ስታስተምር የመጨረሻውን ዘመን ታስተምራለች አብራ። ክረምቱ የመጨረሻው ምሳሌ የሚሆን ዘመን ነው። ምክንያቱም የሚያፈራው የማያፈራው ደረቁም ለምለሙም ጣፋጩም መራራውም የሚያፈራበት ፍሬ የሚይዝበት ጊዜ ነው። አሁን በዚህ ወቅት እግዚአብሔር ሆይ ከሚጣፍጠው ፍሬ መካከል አድርገው ሕይወቴን በሉ። በእውነት ነው የምነግራችሁ። በዚህ ክረምት እጽዋትን፣ አትክልትን፣ አዝዕርትን የምትጎበኝ ጌታ ልጆቼን ጎብኛቸው፣ ሕይወቴን ጎብኘው፣ ትዳሬን ጎብኘው። በውጭ በሩቅ ለአንተ ሩቅና ቅርብ የሚባል የለም። ለእኛ ነው ሩቅና ቅርብ ለእኛ ነው። ውስጥና ውጭ የሚባለው ለእኛ ነው። አንተ ሁሉ በእጅ ያለ ጌታ ነህ። ሁሉ ማድረግ ትችላለህ። ደስ ብሏችሁ ስጡ። ደስ ብሏችሁ፣ ደስ ብሏችሁ በእውነት ከዚህ በኋላ ደስ ብሏችሁ ሰጥታችሁ የመጨረሻዋን ምርቃቴን ሰጣችሁ መርቃችሁና ክቡር አባታችን መላከ ሕይወት በጣም የምንወዳቸው አባት ናቸው። ብዙ ጊዜ አሁን ወደዚህ መጥተው ነው እንጂ መሀሉ ላይ አብረውን የነበሩት፣ ግን ደግሞ ዳሩ ያስፈልገዋል፣ ሰው አባት ያስፈልገዋል። በእውነት የዚህ ሁሉ አባት ስለሆኑ ደስተኛ ናቸው። በእውነት ይህን የመሰለ በረከት። አዎ ከተማ ብቻው ምን ይሰራል? እኛውን ከተማ ብቻውን ይዘን እየቀረን ነው። መላከ ሕይወት አባ ኤፍሬም እንኳን ደስ አለዎት። ሰው ወደ እርስዎ ነው የመጣውና እኛ ከተማውን ብቻ ይዘን ተቀምጠናል። ይህ መታደል እኮ ነው። ቤተ ክርስቲያን ደግሞ ለሰው ነው የተሰራችው። የምትሰራው የምታስፈልገውም ለሰው ነው። ስለዚህ ይህ ትልቅ እድል ነው። እግዚአብሔር ከፈቀደ ሌላም ጊዜ መጥተን እናገለግላችኋለን። ፈቃደ እግዚአብሔር ይሁን። ማን ይሁን? ፈቃደ እግዚአብሔር ይሁን። ጣችሁም አብዝቶ ይስጣችሁ። ቢሰጣችሁ ስለምትሰጡ ኢትዮጵያውያን ልባችሁን ስጡ። ከዚህ በላይ ከገንዘባችን በላይ ከስጦታችን በላይ ራሳችን ለመስጠት ያብቃን፣ ለመታዘዝ ያብቃን። የጨለማውን ዘመን አልፈን በብርሃኑ ዘመን ያገናኘን እግዚአብሔር ይቆየን።